ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በሰሜን ዕዝ ላይ ክህደት ፈጽመዋል በሚል እስከ ሞት ቅጣት ተወስኖባቸው የነበሩ የትግራይ ተወላጅ የሰራዊት አባላት በይቅርታ ከእስር ተፈቱ። በትግራይ ክልል ጊዜያዊ አስተዳደርና በህወሓት አመራሮች መካከል የተፈጠሩ አለመግባባቶችና ልዩነቶችን አስመልክተው ጌታቸው ረዳ ተናገሩ። በ2016 ዓ.ም በኢትዮጵያ የፖለቲካ ስነ ምህዳር ውስጥ የታዩ ታላላቅ ክስተቶችን በተመለከተ ያጠናቀርንላችሁ ዝርዝር ዘገባም አለን። እንኳን ለ2017 ዓመተ ምህረት የአዲስ ዓመት ዋዜማ በሰላም አደረሳችሁ። አዲሱን ዓመት በምንቀበልበት ዋዜማ ላይ ከሀገር ውስጥና ከውጭ የሰበሰብናቸውን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆያለሁ። አብሮነታችሁ አይለየን። ወደ ዕለቱ ዜናዎቻችን ከመግባታችን በፊት ጎጆ መስራት ነው ከባዱ፣ ጊዜ አይፈጅም ለመናዱ ይላል ድምፃዊ አብዱ ኪያር። ዜናዎቻችንን ከመጀመራችን በፊት ቀጣዩን ምስል ተከታትለን እንመለስ። መገንባት አድካሚ ነው፣ የሰው ልጅ ስምም እንደዛው ነው። ለፍተን የገነባነውን በጥቂት ስህተት እንዳናጣው ጥንቃቄ እናደርግ የዕለቱ መልእክታችን ይሆናል። በዚሁ ወደ ቀዳሚው ዜናችን እንሻገራለን። ጠቅላይ ሚኒስትር አብይ አህመድ ለ2017 የዘመን መለወጫ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ክረምት ለሰነፍ ገበሬ መዓት፣ ለጎበዝ ገበሬ ምሕረት ነው ሲሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ዘመን እየተለወጠብን ነው ወይስ ዘመኑን እየለወጥነው ነው ሲሉ የጠየቁት ጠቅላይ ሚኒስትሩ 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን እመኛለሁም ብለዋል። አዲሱ የ2017 ዓመት ግጭቶቻችንን በውይይትና በድርድር ፈተን፣ የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን፣ ብዙ ነገሮች ራሳችንን ችለን ሪፎርሞቻችንን በብቃት አሳክተን የምንለውጠው ዘመን እንዲሆን ተመኝተዋል። 2017ን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ ሲሉ ጥሪ ያቀረቡት ዶክተር አብይ ወደፊት የሚመጡት ልጆቻችን ይሄ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉ እናድርገው በማለት እንኳን ለ2017 የዘመን መለወጫ በዓል እንቁጣጣሽ አደረሳችሁ ብለዋል። በሰሜን እዝ ላይ ክህደት ፈጽመዋል በሚል እስከ ሞት ቅጣት ተወስኖባቸው የነበሩ የትግራይ ተወላጅ የሰራዊት አባላት በይቅርታ ከእስር ተፈቱ። በዚህም 178 የትግራይ ተወላጅ የሰራዊት አባላት ከእስር በይቅርታ እንዲለቀቁ መወሰኑን የመከላከያ ሰራዊት አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በጥቅምት 24 ቀን 2013 ዓ.ም የሰሜን እዝ ላይ በክህደት መንፈስ ጥቃት ከፍተዋል የተባሉ እስከ ሞት ቅጣት የተፈረደባቸው አንዳንድ የትግራይ ተወላጅ የሰራዊት አባላት ከእስር መለቀቃቸውን የኢፌዴሪ መከላከያ ሰራዊት ገልጿል። የሰራዊት አባላቱ ይቅርታ የተደረገላቸው አዲስ ዓመትን አስመልክቶ መሆኑን የመከላከያ ሰራዊት ጳጉሜ 5 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። አባላቱ በወታደራዊ ፍትህ ስርዓቱ አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆኖ በመገኘታቸው ምክንያት በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው እንደነበር መግለጫው አመልክቷል። በማረሚያ ቤት የሚገኙት 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር ማስገባታቸውም ተጠቁሟል። የይቅርታ ጥያቄ ማስገባታቸውን ተከትሎ በአንድ በኩል ጉዳያቸው ለይቅርታ ቦርድ ቀርቦ በአዋጅ ቁጥር 840/2006 አንቀጽ 3 ድንጋጌ መሰረት ይቅርታ ማድረግ የሚያሳካቸውን ዓላማዎች ከግምት ውስጥ በማስገባት ይቅርታውን እንዳገኙ ተገልጿል። በአዋጁ መሰረት ይቅርታ ከሚደረግባቸው ዓላማዎች መካከል የሕዝብ፣ የመንግስትና የታራሚዎችን ጥቅም ለማስጠበቅ የሚለው ይገኝበታል። ይቅርታው የሚደረገው ግለሰቦቹ ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ለማድረግ እንደሆነም በአዋጁ ላይ ተደንግጓል። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በአዲሱ ዓመት በመታረም ላይ የነበሩ 178 የትግራይ ተወላጅ የሰራዊት አባላት ከጳጉሜን 5 ቀን 2016 ዓ.ም ጀምሮ ከእስር በይቅርታ እንዲለቀቁ የተወሰነ መሆኑን አሳውቋል።
በትግራይ ክልል ጊዜያዊ አስተዳደርና በህወሓት አመራሮች መካከል የተፈጠሩ አለመግባባቶችና ልዩነቶችን አስመልክተው ጌታቸው ረዳ ተናገሩ። ትላንት ማምሻውን ረዘም ባለ ቃለ መጠይቅ ብቅ ያሉት አቶ ጌታቸው በርካታ ጉዳዮችንም አንስተዋል። ተጨማሪ አለን። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ከረጅም ቆይታ በኋላ ትላንት ማምሻውን የተላለፈ ቃለ መጠይቅ ሰጥተዋል። ይህ ቆይታቸው በጊዜያዊ አስተዳደር መሪነት ላይ ሆነው ያለባቸውን ድክመት ያመኑበት ሆኗል።
አቶ ጌታቸው ጊዜያዊ አስተዳደሩ በቂና አስተማማኝ ስልጣን አለው ብለው እንደማያምኑ በዚሁ ቃለ መጠይቃቸው ላይ አስረድተዋል። በትግራይ የተለያዩ አካባቢዎች የተንቀሳቀሱ ደጋፊ ለማብዛት የሚያደርጉት ጥረት ከህዝበኝነት ወይም ፈረንጆቹ populist ከሚሏቸው መሪዎች ጋር የሚያመሳስላቸው ስለመሆኑ ለተነሳላቸው ጥያቄ የሰጡት ምላሽ ህዝቡን ሰላምና ልማት ለማነሳሳት የሚያደርጉት መሆኑን ወደ ማስረዳት ያዘነበለ ሆኗል። ጌታቸው ከተቀናቃኛቸው ደብረ ጽዮን ገብረ ሚካኤል ጋር መፎካከር በሚመስል ሁኔታ ትግራይን እያካለሉም ይገኛሉ። ከሰሞኑ እንኳን በማህበራዊ ትስስር ገጾቻቸው ባሰፈሩት ጽሑፍ አጋጥሟቸዋል የተባለው ህመም ብዙ የሚያሳስብ እንዳልሆነ ሲጠቅሱ ተደጋጋሚ ብሎም ረጅም መንገድ በመኪና በመጓዝ የመጣ ድካም ስሜት መሆኑን አያይዘው ገልጸዋል። እንዲህ የሚፎካከሯቸው የህወሓት ጓዶቻቸው በቁጥር 5 አመራሮች መሆናቸውን የተናገሩት አቶ ጌታቸው በእርሳቸው አገላለጽ የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ደግሞ ዋነኛው ናቸው። በአወዛጋቢው የነ ደብረ ጽዮን ቡድኑ ጉባኤ ላይ የህወሓት ቃል አቀባይ ሆነው የተመረጡት አማኑኤል አሰፋ ሌላው የጌታቸው ረዳ ተቃዋሚ እንደሆነ ይገለጻል። ጌታቸው እኒህን የህወሓት ቁልፍ ሰው በጦርነቱ ጊዜ ለ8 ወር በዋሻ የተደበቀ ብለው ይተቿቸዋል። የአላማጣው ሰው ጌታቸው ረዳ ካሳይ በትናንቱ ቃለመጠይቃቸው TDF በሚል ምህጻረ ቃል ስለሚጠራው የትግራይ ታጣቂ ኃይልም አንስተው ነበር። ይህ ቡድን ቃል በቃል ለህወሓት ቡድን የጥፋት አጀንዳዊ ተሳታፊ እየሆነ ነው ሲሉ ከሰውታል። ጌታቸው አክለው በክልል ደረጃ ወታደራዊ መፈንቅለ መንግስት ለማድረግ የሚፈልግ አለ ሲሉም ተደምጠዋል። ታጣቂ ኃይሉ የእሳቸውን ቃለመጠይቅ ከመለቀቁ ቀደም ብሎ በሰጠው መግለጫ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር አዳዲስ ሹመቶችን እንዳይሰጥና የተሾሙት አካላትን እንዲያወርድ ለሌሎች መማሪያ በሚል ምንም አይነት እርምጃዎችን እንዳይወስድም ጠይቋል። እንዲህ ያለው የታጣቂ ኃይሉ መግለጫ ለነ ደብረ ጽዮን ቡድን ያደላ ይመስላል። ምክንያቱም ነሐሴ 20 ቀን 2016 ዓ.ም ከወጡ ዘገባዎች አንዱ ጌታቸው ረዳ ያደረጉትን ሹምሽር እንደማይቀበለው የነ ደብረ ጽዮን ቡድን አሳወቀ ይላል። በትግራይ ክልል ጊዜያዊ አስተዳዳሪ ጌታቸው ረዳ የተደረገውን ሹምሽር እንደማይቀበሉ የገለጸው ቡድን በማንኛውም ኃላፊነት እርከን በራስ ፍላጎት የሚደረግ የስራ ምደባና ሹምሽር ተቀባይነት የለውም ብሎ ነበር። የነ ደብረ ጽዮን የሚባለው ህወሓት ሁሉንም የዞንና የወረዳ የድርጅቱ ጽሕፈት ቤት ጠቅሶ ባሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጪ የሚካሄዱ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትን የሚያስከትሉ ናቸው ሲሉ አስነብቧል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ነሐሴ 17 ቀን 2016 ዓ.ም በህወሓት የፖሊት ቢሮ አባሏ ሊያ ካሳ ምትክ ጸጋይ ገብረ ተክለ ገብረ ክርስቶስን የደቡባዊ ምስራቅ ዞን አስተዳዳሪ አድርገው መሾማቸው ውዝግብ ቀስቅሶ እንደነበር አይዘነጋም። ሊጠናቀቅ ሰዓታት የቀሩት 2016 ዓ.ም በኢትዮጵያ የፖለቲካ ስነ ምህዳር ውስጥ ታላላቅ የሚባሉ ክስተቶችን ያስተናገደ ሆኖ አልፏል። ጽዮን ለይኩን የዓመቱን አበይት የፖለቲካ ክስተቶች የሚቃኝ ዘገባ አዘጋጅታለች። ተከታትለን እንመለስ።
ዓመቱ በሀገሪቱ የፖለቲካ ስነ ምህዳር ላይ ተጽዕኖ የፈጠሩ ክስተቶች ያለፉበት ሆኖ ተስተውሏል። በኢትዮጵያ ብሎም በቀጠናው ያለው የፖለቲካ ጡዘት ከመቼውም ጊዜ በላይ ተጋግሎ የታየበትና የቀጠለበት፣ በሀገር ውስጥ ከየአቅጣጫው የሚሰሙ የፖለቲካ ፍትጊያዎች፣ የጦርነት ወሬዎች ተሟሙቀው የቀጠሉበትም ሆኗል። ዓለም አቀፍ ተቋማት እንዲሁም የዜና አውታሮች የመወያያ አጀንዳ ካደረጉት ድንገተኛው የኢትዮጵያና የሶማሊያ እሰጥ አገባ አንስቶ በድርባቦ የተያዘው የኤርትራና የኢትዮጵያ ዲፕሎማሲያዊ ጉዳይ እንዲሁም በተፈጠረው አጋጣሚ እድሉን ለመጠቀም ላይ ታች የምትለው የግብጽ ሁኔታም አነጋጋሪ ሆኖ ሰንብቷል፣ እያነጋገረም ነው። በሀገር ውስጥ ከጦዘው የፖለቲካ መድረክ ከሚወጡ የመግለጫ ጋጋታዎች አንስቶ ከየአቅጣጫው የሚወረወሩ የመልስ ምቶች፣ የስመጥር የፖለቲካ አመራሮች ሞትና እስር ብሎም የስልጣን ሹምሽሮች እንዲሁም ደግሞ ከታጠቁ ኃይሎች ጋር የተደረጉ እየተደረጉ ያሉም ጦርነቶች በ2016 ዓመተ ምህረት ጎልተው ከታዩ የፖለቲካ ሁነቶች ጥቂቶቹ ናቸው። 2016 በምትሸኝበት በዛሬዋ ቀን ኢትዮጵያና ኢትዮጵያን በሚያካትቱ የቀጠናው ሁኔታዎች ውስጥ የተከሰቱትን እነዚህንና መሰል ፖለቲካዊ ክስተቶች እንቃኛለን። ኢትዮጵያ በታህሳስ 22 ቀን 2016 ዓመተ ምህረት ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የተፈራረመችው ለጦር ሰፈርና ለወደብ ግንባታ የሚያገለግል የባህር ጠረፍ ቦታን የሚያስገኘውና በምላሹ ደግሞ ኢትዮጵያ ሶማሌላንድን እንደ ሀገር ቆጥራ እውቅና እንድትሰጥ የሚያስችለው የመግባቢያ ስምምነት ሶማሌላንድን እንደ ግዛቷ በምትቆጥረው ሶማሊያ ዘንድ ቁጣን የጫረና ለዓመታት በሀገራቱ መካከል የነበረውን መልካም ግንኙነት ያሻከረ ሆኗል። በዚህም ሶማሊያ ለዓለም አቀፉ ማህበረሰብ አቤት ከማለት በዘለለ ኢትዮጵያ ጥርስ ከተናከሰቻቸውና ከኢትዮጵያ ጋር ከተሻከሩ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ለማጠንከር ደፋ ቀና ስትል ተስተውላለች። በአባይ ወንዝ ጉዳይ ለዘመናት ከኢትዮጵያ ጋር የተቋሰለችው ግብጽ በአንጻሩ አጋጣሚዎችን እንደ እድል በመጠቀም በኢትዮጵያ ተነጥቃ የቆየችውን የምስራቅ አፍሪካ የበላይነት ለመቀዳጀት ስትራቴጂካዊ ውሳኔዎችን በመወሰን ጦሯን በኢትዮጵያ ምስራቃዊ ክፍል አቅራቢያ ለማስፈር ደፋ ቀና እያለችም ትገኛለች። የሀገራቱ የተባበረ የጦርነት ጉሰማ የኢትዮጵያ የመከላከያ ሰራዊቷን ልብ ማሞቅ መጀመር በ2016 ፍጻሜ በአፍሪካ ቀንድ ጦርነት አንዣቦ እንዲያልፍበትም አድርጎታል።
ዋጋ መክፈል ደግሞ ልማዳችን ነው።
ለዓመታት በኦሮሚያ ክልል ትጥቅ ይዞ የሚዋጋውና ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ቡድን እንዲሁም ከ2015 ዓ.ም መጨረሻ አንስቶ ከመንግስት ጋር ግልጽ ጦርነት ውስጥ የገባው የፋኖ ታጣቂን በተመለከተ ከመንግስት የተለያዩ የድርድር ድምጾች ሲሰሙ መቆየታቸውም ተስተውሏል። ጠቅላይ ሚኒስትር አብይ አህመድ ፋኖን በተመለከተ ግልጽ ያልተደረገ ይሁንና ፋኖን ከሚመሩ አንዳንድ አካላት ጋር ድርድር ማድረግ መጀመራቸውን በፌዴሬሽን ምክር ቤት ቆይታቸው ተናግረው ነበር። እንዲሁም በ2015 ዓ.ም ተጀምሮ ያለመግባባት የተጠናቀቀውና በ2016 ዓ.ም ደግሞ በታንዛኒያ ለሁለተኛ ዙር ድርድር የተቀመጠው የኦሮሞ ነጻነት ሰራዊት 2 ሳምንት ገደማ የፈጀ ከመንግስት ጋር የተደረገ ድርድርም ተጠቃሽ ነው። ይሁንና ዓመቱ እስኪጠናቀቅ ድረስ የተሰሙ መረጃዎች መንግስት ከፋኖም ሆነ ከኦሮሞ ነጻነት ሰራዊት ጋር ለማድረግ የሞከረው ድርድር ውጤታማ ሳይሆኑ መጠናቀቃቸውን ያሳዩ ሆነዋል። ሌላው በ2016 ዓመተ ምህረት አነጋጋሪ ሆኖ የቆየው በፖለቲካው መድረክ ንቁ የሚባል ተሳትፎ የነበራቸው ፖለቲከኞች እስርና ሞት እንዲሁም ከእስር መለቀቅ ነው። የኦሮሞ ነጻነት ግንባር የፖለቲካ ዘርፍ ኃላፊ የነበሩት አቶ በቴ ኡርጌሳ በኦሮሚያ ክልል በትውልድ ከተማቸው መቂ ከተማ ተገለው የተገኙት በዚሁ ዓመት ማገባደጃ ላይ ነበር። ከታዋቂው ፖለቲከኛ ግድያ ጋር በተያያዘ የተጠረጠሩ 13 ሰዎች በቁጥጥር ስር ቢውሉም እስካሁን ግን የምርመራ ሂደቱ ግልጽ አልተደረገም። በዚሁ በኦሮሚያ ፖለቲካ ላይ ለዓመታት ትልቅ ተሳትፎ የነበራቸውና የሰላም ሚኒስቴር ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ በበኩላቸው ከኦነግ ሸኔ አመራሮችና በሽብር ወንጀል ከተጠረጠሩ ጽንፈኛ ኃይሎች ጋር ትስስር በመፍጠር መንግስትን በአመጽ፣ በሽብርና በትጥቅ ትግል ለመጣል ሲያሴሩ ተደርሶባቸዋል በሚል በታህሳስ ወር መጀመሪያ ላይ በቁጥጥር ስር ውለዋል። አቶ ታዬ ደንደአን ጨምሮ በህዝብ ተወካዮች ምክር ቤት ትኩረት የሚስቡ ጥያቄዎችን ለጠቅላይ ሚኒስትር አብይ አህመድ በመጠየቅ የሚታወቁትና ባሳለፍነው ዓመት መጨረሻ ከፋኖ እንቅስቃሴ ጋር በተገናኘ ከሌሎች አመራሮች ጋር በቁጥጥር ስር የዋሉት የፓርላማ አባሉ አቶ ክርስቲያን ታደለ ያለመከሰስ መብቶቻቸው መነሳቱም በወቅቱ አነጋጋሪ ሆኖ የቆየ ርዕስ ሆኖ ነበር። በአንጻሩ ደግሞ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከዓመታት በፊት በእስር ቆይተው የነበሩ ሰባት የኦነግ ከፍተኛ አመራሮች ባሳለፍነው ሳምንት ከ4 ዓመታት የእስር ቆይታ በኋላም በዋስ መለቀቃቸው ተሰምቷል። በዓመቱ ማገባደጃ ላይ ከወደ ሰሜን የተሰማው የህወሓት አመራሮች ክፍፍል ደግሞ አሁንም ድረስ ውሉ ያልታወቀና መፍትሄ ያላገኘ ጉዳይ ሆኖ ሰነባብቷል። የህወሓት አመራሮች መነሻው ይፋ ባልሆነ ምክንያት መቆራቆስ ከጀመሩ ጊዜያት የተቆጠሩ ሲሆን ይህ ክፍፍል ይፋ የሆነው ደግሞ ህወሓት ከምርጫ ቦርድ ፈቃድ ያላገኘበትን 14ተኛውን ማዕከላዊ ጉባኤውን ሊያደርግ በተዘጋጀበት ወቅት ነው። በዚህ ጉባኤ ላይ የጊዜያዊ አስተዳደሩ አካላት የሆኑ 14 የህወሓት አባላት የህወሓት ምክትል ሊቀመንበር የሆኑትን ጌታቸው ረዳን ጨምሮ ራሳቸውን ያገለሉበት ሆኗል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ጠቅላላ ጉባኤም በትግራይ ህዝብ ላይ አደጋ የደቀነ ሲሉ ገልጸውትም ነበር። በአጠቃላይ በኢትዮጵያ በ2016 ዓመተ ምህረት በሀገሪቱ የፖለቲካ ሂደት ውስጥ ትልልቅ የሚባሉ ክስተቶች የተፈጠሩበትና አብዛኞቹ ደግሞ ያልተቋጩ እንዲሁም በእንጥልጥል ላይ የቀሩ ጉዳዮች ሆነው 2017 ዓመተ ምህረት ሊዘልቁ ተዘጋጅተዋል።
ዓለማችን በ2016 ዓ.ም የማይዘነጉ ሁነቶችን አስተናግዳለች። ከሱዳን እስከ ዩክሬንና ጋዛ የሚካሄደውን ጦርነት ጨምሮ የአሜሪካ ፕሬዝደንታዊ የቅድመ ምርጫ ሂደት አበይት ክስተቶች እንዲሁም የአየር ንብረት ለውጥ ተጽዕኖ መባባስ የ2016 ዓ.ም ቀዳሚ የዓለም መነጋገሪያ ዜናዎች ነበሩ። እኚህና ሌሎች አካቶ የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው የኢትዮጵያ 2016 ከገባ ወዲህ ዓለም ያስተናገደቻቸውን ዋና ዋና ሁነቶች ነው።
ጎረቤት ሱዳን አሁንም ቀጥሎ እየተስተናገደ ካለው የእርስ በርስ ጦርነት ጀምሮ በዚህ ዓመት የተጀመረው የእስራኤል ሐማስ ጦርነትና ያስከተለው ውድመት፣ የአሜሪካ ፕሬዝዳንታዊ ምርጫ የቅድመ ምርጫ ጊዜ ያሳየን አዳዲስ አጋጣሚዎችና የአየር ንብረት ለውጥ ተጽዕኖ መባባስ በዋነኝነት ይጠቀሳሉ። ከጎረቤታችን ሱዳን ስንጀምር ካለፈው ዓመት ሚያዝያ ወር አንስተው ሁለቱ የሱዳን ወታደራዊ ኃይሎች ማለትም የሱዳን ወታደራዊ ኃይል በምህፃሩ SAF እንዲሁም ፈጥኖ ደራሽ በምህፃሩ RSF እየተዋጉ ነው። እነዚህን ኃይሎች ነፍጥ ወደ ማንሳት ያደረሳቸው የሀገሪቱን ስልጣን በመጋራት ሂደት አለመስማማታቸው መሆኑ ተደጋግሞ ይገለጻል። በዚህ መሃል ግን የሱዳን ሕዝብ ለችግር እና ለመከራ ተዳርጓል። ከዚህም ሌላ የሱዳን ጦርነት በዓለም የከፋ የተባለውን የመፈናቀል ቀውስ አስከትሏል። ይህም ሆኖ ሳለ የቀረው ዓለም ይህን ግጭት ችላ ብሎታል። ከዚሁ ከአካባቢያችን ሳንወጣ በህዳር ወር 2016 ዓ.ም አጋማሽ የተጀመረው የሀውቲዎች የመርከብ ጥቃት 15% የዓለም መርከቦች የሚጓጓዙበት እና ከኤስያ ወደ አውሮፓ ለማቅናት አጭር ነው የሚባለው የቀይ ባህር ስዊዝ ካናል መንገድ ከአገልግሎት መስተጓጎሉ የመንገዱ ተጠቃሚ የጭነት መርከቦች አቅጣጫ እንዲቀይሩ አስገድዷል።
Region already struggling with the war between Israel and Gaza. One huge.
መንገዳችንን በዚሁ በቀይ ባህር አድርገን ወደ ጋዛ ስንሻገር ሐማስ መስከረም 26 በእስራኤል ላይ የፈጸመውን ድንገተኛ ጥቃት ተከትሎ እስራኤል በጋዛ የከፈተችው ወታደራዊ ዘመቻ እስካሁንም በአስከፊ ሁኔታ እንደቀጠለ ነው። እስካሁን በጦርነቱ ከ41 ሺህ በላይ ብዙዎቹ እናቶችና ህጻናት የሆኑ ፍልስጤሞች እንደተገደሉና 87% የሚሆነው የጋዛ ሰርጥ መሰረተ ልማትም ሙሉ በሙሉ በሚባል ደረጃ እንደወደመ የመንግስታቱ ድርጅት መረጃዎች ጭምር ያስረዳሉ። ይህንን ተከትሎም ሀያላን ሀገሮች፣ የአረቡ ዓለምና ሌሎችም እስራኤል ጦርነት እንድታቆምና ሰላማዊ መፍትሄ እንዲመጣ ቢወተውቱም ለተወሰኑ ቀናት እርዳታ ለማስገባት በሚል ከተደረገ ተኩስ አቁም በስተቀር በስፍራው ሰላም ተናፋቂ ሆኗል። እስራኤልም ዳግም የተኩስ አቁም ስምምነት ይደረግ ዘንድ የቀረበላትን ጥያቄ በጋዛ እቅዴን ሳላሳካ አላደርገውም ስትል ገልጻለች። ከእቅዶቿ መካከል ሐማስ ዳግም የእስራኤል ስጋት ወደማይሆንበት ደረጃ ማድረስና የታገቱ ዜጎቿን ማስለቀቅም ዓላማዋ እንደሆነ የገለጸችው እስራኤል ይህንን እስካላሳካች ድረስ የትኛውንም አይነት ቋሚ ተኩስ አቁም ስምምነት እንደማትገባ መግለጿን የሰማነው በዚሁ በ2016 ዓ.ም ነበር። ከሩሲያ ጋር መዋጋቷን የቀጠለችው ዩክሬን የሮቦት ውሻዎችን በጦር ግንባር ልታሰልፍ መሆኑን ለዓለም ያሰማችው በዚሁ በ2016 ዓ.ም ነበር። የሮቦት ውሾቹ የሩሲያን ምሽጎች ለመሰለልና ፈንጂ ማሰስን ለመሳሰሉ አደገኛ ተልዕኮች ይሰማራሉ የተባለ ሲሆን በእነዚህ አደገኛ ተልዕኮች ይሰማሩ የነበሩ ወታደሮቿን ይታደግላታል ተብሏል።
If you want to really see something that's sad, take a look at what happened.
ተጋግሎ በቀጠለውና የወራት ዕድሜ በቀሩት የአሜሪካ ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የተፈጸመው የግድያ ሙከራ ሌላው የ2016 ዓ.ም አበይት ክስተት ነበር። እንደዚሁም ጆ ባይደን ከፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን ተከትሎ ካማላ ሃሪስ የዲሞክራቶች ፊት አውራሪ ሆነው ብቅ ማለታቸውን በዋነኝነት መታወስ ያለበት ሌላው አብይ ጉዳይ ነው።
Is the answer yes?
The answer is absolutely yes, Joe, and I am ready to work. I am ready to do this with you, for you. I'm just deeply honored and I'm very excited.
በመጨረሻም ታይቶ የማይታወቅ ከፍተኛ ሙቀት፣ የተጠናከረ ሰደድ እሳት፣ ከፍተኛ ዝናብና ጎርፍ እንዲሁም ጠንካራ ማዕበልና ውሽንፍር በተለያዩ ሀገራት ያደረሱት ጉዳት ያለፈው የ2016 ዓ.ም ቀዳሚ የዓለም መነጋገሪያ ዜናዎች ነበሩ። 2016 ዓ.ም እነኚህን እና ሌሎችንም የተለያዩ ክስተቶች አስመልክቶን ተራውን ለ2017 ዓ.ም ለማስረከብ የሰዓታት ዕድሜ የቀሩት ሲሆን በአዲሱ የ2017 ዓ.ም ም ክፉውን አርቆ መልካም መልካሙን የምንሰማበት እንዲያደርግልን እየተመኘን በዚሁ አበቃን።
Africa can turn catastrophic. Last month in Sudan, torrential rain caused a dam to burst, destroying villages.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በሰሜን እዝ ላይ ክህደት ፈጽመዋል በሚል እስከ ሞት ቅጣት ተወስኖባቸው የነበሩ የትግራይ ተወላጅ የሰራዊቱ አባላት በይቅርታ ከእስር ተፈቱ። ከቆይታ በኋላ በአዲስ አበባ የጭነት ማሽነሪዎችና መሰል ተሽከርካሪዎች እንቅስቃሴ ገደብ ላይ አዲስ መመሪያ መውጣቱ ተገልጿል። ይጠብቁን። የኢትዮጵያ የኢንሹራንስ ዘርፍ ገና ያልተሰራበትና አዲስ መግባት ለሚፈልጉ አካላት በርካታ እድሎች የያዘ መሆኑን ተገለጸ። ይህ የተገለጸው ህብረት ኢንሹራንስ ለ30 ዓመታት ይጠቀምበት የነበረውን መለያ በአዲስ ዓመት በአዲስ ሎጎ መቀየሩን ባስታወቀበት መድረክ ነው። ብዙነህ እንዳለ ዝርዝር አለው።
በርካቶች ለተቋማት መለያ የሚሆን ሎጎ ተቋሙ ሲመሰረት አብረው ይፋ ያደርጋሉ። በጊዜና በዘመናት መለወጥ ግን የመጀመሪያ የተባለው መለያ ከተቋሙ ለውጥ ጋር የማይሄዱ ሆነው አዳዲስ ለውጦችን ሲያደርጉ እንመለከታለን። በሀገራችን ይህ ጉዳይ የተለመደ ተግባር ነው። አሁን ያለንበትን የእድገት ደረጃና የዘመን ለውጥ አይገልጽም ያሉ ተቋማት የተቋማቸውን መለያ ብራንድ በአዲስና ከዘመኑ ጋር የሚሄድ ያሉትን በመቀየር ለሕዝብ ይፋ ያደርጋሉ። ህብረት ኢንሹራንስም ላለፉት 30 ዓመታት ሲገለገልበት የነበረውን መለያ ሎጎ መቀየሩን ይፋ አድርጓል። ኩባንያው ላለፉት 30 ዓመታት ሲገለገልበት የነበረውን መለያ ብራንድ ዘመኑን በዋጀና ዓለም አቀፍ ደረጃውን በጠበቀ መልኩ መቀየሩን ይፋ አድርጓል። የህብረት ኢንሹራንስ የዳይሬክተሮች ቦርድ ሰብሳቢ አቶ ወንደሰን ተሾመ ኩባንያው ባለፉት 30 ዓመታት ሲገለገልበት የቆየውንና ብዙ ስኬት ያስመዘገበበትን ነባሩን ባለውለታ መለያ ብራንድ በክብር አሰናብቶ አዲስ ዘመናዊና ህብረቱን በቀላሉ የሚገልጽ አዲስ መለያ ወደ ስራ በማስገባት ለሚቀጥሉት ሌላ 10 ዓመታት ይዞት የሚጓዝ ይሆናል ብለዋል።
ኩባንያችን ባለፉት 3 አስርተ ዓመታት ከእድገት ወደ እድገት፣ ከስኬት ወደ ስኬት በመሸጋገር በአገሪቱ የመድን ኢንዱስትሪ ውስጥ ዘልቋል። በስኬታማ ጉዞውም እምነታቸውን ጥለውበት ካፒታላቸውን ኢንቨስት ያደረጉትን ባለአክሲዮኖች የትርፍ ተካፋይ በማድረግ ቀጥሏል። በጠንካራ የፋይናንስ አቅሙ በመተማመን በዋስትና ጥላው ስር ሕይወትና ንብረታቸውን ላስጠለሉ ኩባንያዎች ቀኑ ዘንበል ብሎ ሲያደናቅፋቸው ፈጥኖ በመድረስ ጉዳታቸውን በመጠገን የፊታቸውን ፈገግታ ለመመለስ ችሏል። በዓለም ላይ ረጅም ዕድሜና ትልቅ ስም ያላቸው ስኬታማ ኩባንያዎች ጉዞ ስንመለከት እንቅስቃሴያቸውን ሲጀምሩ ከመነሻው ይዘው የተነሱትን መለያ ወይም brand በተወሰነ የጊዜ ጥፋት ያሻሽላሉ። ህብረት ኢንሹራንስ ኩባንያም ከዚህ እውነታ ውጭ አይደለም። ላለፉት 30 ዓመታት ሲገለገልበት የቆየውና ብዙ ስኬት ያስመዘገበበትን ነባሩን ባለውለታ መለያ brand በክብር አሰናብቶ ዛሬ ላይ በእናንተ ፊት የሚመረቀውን አዲስ ዘመናዊና ህብረትን በቀላሉ የሚገልጽ አዲስ መለያ ወደ ስራ በማስገባት ለሚቀጥሉት ዓመታት ይዞት የሚጓዝ ይሆናል። የመለያ ለውጡ ኩባንያውን ወደ ልዩ የአገልግሎት ልህቀት ከፍታ እንደሚያደርሰው ታምኗል።
ነባሩን መለያ መለወጥ ያስፈለገበት ምክንያት በ30 ዓመታትና በዛሬ መካከል ሰፋ ያለ የጊዜ ልዩነት በመኖሩ ምክንያት እንዲሁም ዓለም ደግሞ በፈጣን ለውጦች የተሞላች ነገሮችን በአጭር ጊዜ የሚለዋወጡ ከመሆናቸው አኳያ ዘመኑን የዋጀ ቀላል፣ ዘመናዊ፣ በአእምሮ ውስጥ ታትሞ የሚቀመጥ፣ በጊዜ መለወጥ የማይደበዝዝ፣ ማራኪና የመሳሰሉትን የሚያሟላ ብሎም የኩባንያውን ዋነኛ መለያ ባህሪያት የሆኑትን ህብረትን፣ ብዙሃነትን፣ ጥንካሬን፣ ያልተቋረጠ እድገትን፣ ልህቀትንና የመሳሰሉትን የሚገልጽ መለያ ማበልጸግ በማስፈለጉ መሆኑም ተገልጿል። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ በዚሁ መድረክ ላይ ተገኝተው እንዳሉት ከሆነ የኢትዮጵያ የኢንሹራንስ ዘርፍ ገና ያልተነካ ዘርፍ ነው ያሉ ሲሆን አዳዲስ ወደ ዘርፉ መግባት ለሚፈልጉ አካላትም ሰፊ እድል መኖሩን ገልጸዋል።
የሀገራችን የኢንሹራንስ ኢንዱስትሪ ገና በማደግ ላይ ያለና ገና ያልተነካ እምቅ የገበያ ዕድል ያለው በመሆኑ አዳዲስ አገልግሎቶችን ይዞ ለሚመጣ ኩባንያ ትልቅ የገበያ ዕድልን ይሰጣል። በዚህ ረገድ ህብረት ኢንሹራንስ እስካሁን ከመጣበት የስኬት መንገድና ዛሬ የሚያስተዋውቀው አዲስ መለያ ወይንም brand በአገልግሎት አይነቶች፣ በአሰራር ሂደት ወይም process፣ በሰዎችና በአገልግሎት ስርጭት ወይም ቦታ ላይ ዘመኑና በዘመኑ አገልግሎት ፈላጊዎች ፍላጎት ላይ ትኩረት ያደረገ ለውጥ የሚያስከትል በመሆኑ የዛሬው ዕለት ለድርጅቱ የለውጥ ምዕራፍ መጀመሪያ ነው ብዬ አምናለሁ።
በተያያዘም የህብረት ኢንሹራንስ ዋና ስራ አስፈጻሚ ወይዘሮ መሰረት በዛብህ የ2024 የአፍሪካ የኢንሹራንስ ኩባንያዎች ምርጥ CEO አሸናፊ መሆናቸው ተገልጿል። ወይዘሮ መሰረት ይህንን ውድድር ያሸነፉት ከመላው አፍሪካ ከተውጣጡ የኢንሹራንስ ኩባንያ መሪዎች ልቀው በመገኘታቸው መሆኑም ታውቋል። ዋና ስራ አስፈጻሚዋ ስለ ህብረት ኢንሹራንስ ሲገልጹ ባለፉት 30 ዓመታት ትልቅ ለውጥ ማምጣቱንም ያነሳሉ።
ያኔ ገና አገሪቱ ለግል ኢንሹራንስ ኩባንያዎች በሯን በከፈተችበት ወቅት በቀደምትነት ከተቋቋሙት ኩባንያዎች አንዱ ሆኖ የመጣው ህብረት ኢንሹራንስ እንደ ስሙ ብዙሃኑን በማስተባበር የአደጋ ተጎጂዎችን ክሷል፣ የአገር ኢኮኖሚን ደግፏል፣ የብዙዎችን እንባ አብሷል፣ አገራዊና ማህበራዊ ኃላፊነቱን ተወጥቷል፣ እየተወጣም ይገኛል። ኩባንያው እስካሁን በተጓዘባቸው 30 የተጠጉ ዓመታት ዘርፈ ብዙ እድገትና አመርቂ ውጤት አስመዝግቧል።
በዚህም ረገድ በአጠቃላይ አረቦን መጠን፣ በካሳ ክፍያ፣ በኢንቨስትመንት፣ በጠቅላላ ሀብት፣ በትርፍ ድርሻ ምጣኔ፣ በሰው ሀብት፣ በአገልግሎት ማዕከል ስርጭትና በመሳሰሉት ከፍተኛ እድገት በማስመዝገብ ዛሬ ላይ ደርሷል።
ኩባንያው እስከ ሰኔ 2016 ዓ.ም ድረስ የአክሲዮን አባላቱን 714 ያደረሰ ሲሆን በተመዘገበ 1.5 ቢሊዮን ብርና በተከፈለ 1.67 ቢሊዮን ብር ስኬታማ ስራውን ቀጥሎበታል። ጠቅላላ የኩባንያው እሴትም 3.29 ቢሊዮን ብር ደርሷል።
የፍቅር ከተማነት መገለጫዋ ነው። የነዋሪዎቿ ነጻነት፣ የኢትዮጵያ የመጀመሪያው የባቡር አገልግሎት መጀመሪያ ቦታነቷና ሙሸበክ መለያዎቿ ናቸው። ተከታዩን ልዩ የበዓል ቅምሻ ተመልክተን እንመለስ።
በዓልን ምክንያት በማድረግ የምንገኘው በጥንታዊቷ በውቢቷ የፍቅር ከተማ በምትሰኘው እንዲሁም ደግሞ የታሪክ ማህደር የታሪክ መነሻ በሆነችው ድሬዳዋ ተገኝተናል። የድሬ የባቡር መናኸሪያ ውስጥ ነው የምንገኘው። እነዚህ የምትመለከቷቸው እንግዲህ የቆዩ ጥንታዊ የሆኑ ኢትዮጵያን ያገለገሉ አፍሪካን ያገለገሉ ባቡሮችን ነው። ድሬዳዋን ስናነሳ አንደኛው ንግድን ነው የምናነሳው። ንግድን ስናነሳ ደግሞ እንግዲህ ድሬዳዋና ድሬዳዋ አካባቢ የነበሩ ኢትዮጵያውያን ለአፍሪካ፣ ለኢትዮጵያ እንዲሁም ደግሞ ለዓለም የንግድ ስራ ትልቅ አስተዋጽኦ እንደነበራቸው ማንሳት እንችላለን። ያቃጥላል። የኢትዮጵያዊ ማንነትና ባህል ነው ተጽዕኖ የሚያሳድርብህ ወይስ የግሪክ ባህልና ማንነት ተጽዕኖ ያሳድር?
አሁን ጠጅ ቀርቷል እኮ። ጠጅ እኮ የስኳር ጠጅ ነው። ማንም ፊት ማር ነበረ፣ ዛሬ ስኳር ሆነ። ስለዚህ ጠጅ ባልጠጣ ይሻለኛል። የድሬዳዋ ሽታ ይናፍቀኛል። ዛፎቹ ይናፍቁኛሉ። ህዝቡ ይናፍቀኛል። መንገዱ ይናፍቀኛል። እቺን ፎቶ እዚህ ላይ ብታየው ጃንሆይን የምታየው ከየት ነው የገዛሁት ብትለኝ ከአቴንስ ነው የገዛሁት።
የንጉሠ ነገስቱ።
ከኢትዮጵያ ውስጥ ሳይሆን ከአቴንስ ነው የገዛሁት።
Wow! የኢትዮጵያ ታሪክ የ7000 ዓመት ታሪክ ነው ካልን የድሬዳዋም ታሪክ የ7000 ዓመት ነው ማለት እንችላለን።
ቀደም ሲል የተከታተላችሁት ፕሮግራማችን የኢትዮጵያን ባህልና ቅርስ እንዲሁም ታሪኮች ከያሉበት እያሰሰ ለእናንተ ለተመልካቾቹ የሚያደርሰው ንድራ የተሰኘው ፕሮግራማችን ነው። ልዩ የበዓል መሰናዷችንን በነገው ዕለት እንድትከታተሉ ከወዲሁ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። በአዲስ አበባ የጭነት ማሽነሪዎችና መሰል የተሽከርካሪዎች እንቅስቃሴ ገደብ ላይ አዲስ መመሪያ መውጣቱ ተገለጸ። መመሪያው ከመስከረም 2 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚሆንም ተገልጿል። ተጨማሪ አለን።
የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የጭነት ተሽከርካሪዎች እንቅስቃሴን አስመልክቶ በወጣው መመሪያ ቁጥር 149/2016 ላይ ማብራሪያ ሰጥተዋል። መመሪያው ትኩረቱን ያደረገው የጭነት አቅማቸው ከ1 ቶን ወይንም 10 ኩንታል በላይ የሆኑ የጭነት ተሽከርካሪዎች ላይ ሲሆን፣ እነዚህ ተሽከርካሪዎች ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ እንዲሁም ከሰዓት ከ10:30 እስከ ምሽት 1 ሰዓት ድረስ መንቀሳቀስ እንዳይችሉ ገደብ የጣለባቸው መሆኑ ተገልጿል። ከዚህ በፊት በነበረው የሰዓት ገደብ ላይ በቀረቡ ቅሬታዎች ዙሪያ ማሻሻያ ለማድረግ ታስቦ የወጣው የአዲስ መመሪያ በዋና መንገዶች ላይ ማቆም፣ ጭነት ማውረድና መጫን እንዲሁም መንቀሳቀስ የሚከለክል ስለመሆኑም ተመላክቷል። ይህንን መመሪያ ተላልፈው በተገኙ ተሽከርካሪዎች ላይም የቅጣት እርከኖችን አስቀምጧል። ከእነዚህ የቅጣት እርከኖች ተብለው ከተዘረዘሩት መካከል በተከለከለ ሰዓት በዋና መንገድ ላይ የቆሙ 10 ሺ ብር፣ በተከለከለ የሰዓት ገደብ ለተንቀሳቀሱ 20 ሺ ብር እንዲሁም በቅጣት ሂደቱ በድጋሚ የተቀጣ አሽከርካሪ የቅጣት እርከኑን በእጥፍ የሚቀጣ ይሆናል የሚሉት ተጠቃሽ ናቸው። በተጨማሪ የቅጣት ወረቀት በመያዝ በዋና ዋና መንገዶች ላይ የሚንቀሳቀሱ ትዕዛዝ ባለማክበር ተጨማሪ ቅጣት የሚተላለፍባቸው ይሆናል የተባለው። የቅጣት ትግበራውንም በሚመለከት ቅሬታ ያለባቸው በጽሁፍ ቅሬታቸውን ለባለስልጣኑ በማመልከት ማቅረብ የሚችሉበት ሁኔታ ስለመኖሩ የተገለጸ ሲሆን፣ የባለስልጣኑ ውሳኔ የመጨረሻ ውሳኔ እንደሚሆንም ተጠቁሟል። በሌላ በኩል መመሪያው የሀገር መከላከያ፣ ፖሊስ እንዲሁም በጸጥታ አካላት ስም የተመዘገቡ ተሽከርካሪዎች፣ የድንገተኛ አደጋ ተሽከርካሪዎችና ነዳጅ የሚያመላልሱ ቦቴዎችን የማይመለከት መሆኑ ተገልጿል። በአጠቃላይ ይህ መመሪያ በከተማዋ በስራ መግቢያና መውጫ ሰዓት የሚኖረውን የትራፊክ መጨናነቅ፣ ከዚሁ ጋር ተያይዞ ሊከሰቱ የሚችሉ አደጋ ለማስቀረት እንዲሁም የአካባቢ ብክለትን ለመቀነስ ያለመ መሆኑ ተመላክቷል።
በተጨማሪም በትራፊክ መጨናነቅ የሚከሰተውን ከፍተኛ የሆነ ነዳጅ ፍጆታ ለማስቀረት ያለመ ነው የተባለው መመሪያው መስከረም 2 ቀን 2017 ዓ.ም ተግባራዊ እንደሚሆን ተገልጿል።
ክቡራን ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት የሃይማኖት አባቶች መጪውን የአዲስ ዓመት በማስመልከት ያስተላለፉትን የእንኳን አደረሳችሁ መልእክት ተከታትለን እንመለስ።
ዘመን የሚሰጥ እግዚአብሔር ነው። አንድም ሰው በራሱ ጥበብ፣ በራሱ እውቀት፣ በራሱ ፍልስፍና፣ በራሱ ማንነት ከአንድ ዓመት ወደ አንድ ዓመት መሻገር አይችልም። ከአንድ ቀን ወደ አንድ ቀን መዞርም አይችልም። ዛቲ ዕለትን ተገብረ እግዚአብሔር ነው። ይህች ዕለት ደግሞ እግዚአብሔር የሰራት ነች እና ዘመን የሚጨምር ዘመን የሚሰጥ እግዚአብሔር ነው እና ሰው በዘመን ውስጥ ሲያልፍ ይሄ የሚኖርበት ዓመት የንስሐ ዓመት ነው የሚባለው። ዘመን ለንስሐ ነው፣ እድሜ ለፍስሐ።
የፊቱን አዲሱን ነገር በአዲስ መንፈስ፣ በአዲስ ወኔ፣ በአዲስ ተነሳሽነት መቀበል ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ማቀላቀል አብሮ ማስካሄድ እንደማይቻል ሲገልጽም አዲሱን ወይን በአዲስ አቆማዳ ማኖር ያስፈልጋል። እንግዲህ መጽሐፍ ቅዱስ የሚገልጸው ይሄ ነው። አዲስነትን በዛ መንገድ አዲስነት ለውጥን ለመቀበል በጣም መዘጋጀት ነው። ለመለወጥ መወሰን ነው። እርምጃ ለመውሰድ ወደፊት ለመሄድ መቁረጥ ነው።
እንደ ሀገር ያለፍንበት ወይም እያለፍንበት ያለው እውነት ቢኖርም በተስፋ የታጀብን ባንሆን ኖሮ ዛሬም ፈርስ ነበር። ይገርምሃል። ስለዚህ እያኖረን ያለው የዛሬ ምግብ፣ የዛሬ ጥጋብ፣ የዛሬ በቀን ሶስት መብላት አይደለም። የዛሬ ገላችንን የሸፈነ ልብስ አይደለም። የዛሬ ዛሬ ላይ ብዙ የሚያጋጩን ነገሮች፣ ማንግባባባቸው ብዙ ነገሮች አሉ። ነገ ግን ሰው እጅ ስለሌለ ተስፋ አለ።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች በሙሉ እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። አዲሱ 2017 ዓ.ም የሰላም፣ የፍቅር፣ የበረከት እንዲሆንላችሁ እመኛለሁ።
ለመላው ኢትዮጵያውያን በሀገር ውስጥም ውጭም ከሀገር ውጭም ላሉት በእውነቱ ይህ አዲስ ዓመት የሰላም ዓመት፣ የፍቅር ዓመት፣ የይቅርታ የምህረት ዓመት እንዲሆንላቸው እመኛለሁ። መልካም በዓል ይሁንላችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን።
እንኳን አደረሳችሁ ማለት ፈልጋለሁ ለኢትዮጵያውያን በሙሉ። ዘመንን የሚሰጥ እግዚአብሔር ነው። ባሳለፍናቸው ዓመቶች ያሳለፍናቸው ብዙ ልብን የሚያሳዝኑ ያዘንባቸው ብዙ ታሪኮች እንዳሉን ሁሉ ደግሞ ልብን በተስፋ የሚሞሉ መልካምን ነገሮች የሚያየንበት ዓመት ነው።
የ2016 ዓ.ም የመጨረሻው የዜና እወጃችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ እያመሰገንን አዲሱ ዓመት ደግ ደጉን የምንሰማበት፣ መልካም የሆነውን የምናይበት፣ እንደ ሀገር የሚጠቅመንን የምናደርግበት ያደርግልን እንላለን። የአብስራ ገዛኸኝ አብሬያችሁ ቆይቻለሁ። ሰላም ለኢትዮጵያችን።